ይችኛዋ ማለት ነው። አርጋችሁ ጨርሱ መድኃኒት አልተጠቀምኩም ያለችው
አይደለም። አልተጠቀምኩም ያለች ገና ነው እንጂ ገና ስንት ነው? አዎ።
እና ታዲያ ሲጀመር አንዲት ሴት ባለትዳር ያልሆነች ሴት እንዴት አስባ አስባ መድኃኒት አርጋ ትመጣለች? መድኃኒት እኮ የሚዋጣው በየቀኑ ነው። ግን የዛኔ ምን ተጠቀማችሁ? ምን አረጋችሁ?
እዛ አልተጠቀምኩም ስትለኝ፣ አልተጠቀምኩም ስትይ ግንኙነት አናደርግም አረግዛለሁ ምናምን ብላ እሪ አለች። እዛ እኔ እንደዛ እሪ ስትልብኝ በቃ ሂጅ ብዬ ብድግ አልኩ። አልፈልግም እንደውም እሸኝሻለሁ ብዬ ብድግ ስል ናሽ ምናምን አለች። ፈቀደች ማለት ነው።
ስላኮረፍክ ነው። አንተኛ ለማስኮረፍ ነው የፈቀደችው። ወዳ እኮ አይደለም፣ ደስ ብሏት አይደለም። አንተ አኮረፍክ። ካልተሰጠኝ ብለህ ስታኮርፍ፣ አንተ ከምታኮርፍ አንተ ከምትቀየም ብላ ያለ ፍላጎቷ ፈቀደች።
ፈቀደችልኝ። ከዛ ግንኙነት አደረግን። ከዛ በኋላ ልጅቷ ለካ በዛን ቀን ለካ እንትን ብላለች፣ አርግዛለች። እኔ ደግሞ ይሄን አላሰብኩም፣ አላውቅም። አዎ፣ ይሄን እንደዚህ መሆኑን ምናምን ሴት ልጅ እንዴት እንደምትጸንስ ብዙ እውቀቱ አልነበረኝም። ግልጹ ነው የምነግርሽ። እኔ ያዛ ፊት ከሴት ልጅ ጋር ብዙ ቀረቤታም የለኝም።
ሴት ልጅ የምትጸንሰው፣ ቆይ ወንድሜ፣ ሴት ልጅ የምትጸንሰው ከወንድ ጋር ከተኛች እንደሆነ አታውቅም ነበር እስከዛሬ? እስከዛ
ነው ግን ያው ነው ግን የሆነ ብቻ እኔ እንደዛ አላሰብኩትም።
በአንድ ቀን የሚጸነስ አይመስልክም ነበር?
አዎ፣ አልመሰለኝም።
ብዙ ሰዎች ይላሉ በአንድ ቀን ግንኙነት የሚጸነስ አይመስለንም ነበር፣ ብዙ ተለፍቶ የሚጸነስ ይመስለን ነበር ይላሉ። ግን በአንድ ቀን ግንኙነት ይጸነሳል። ይህን ወቁ።
አዎ፣ እና በዛ ምክንያት ለካ ልጅቷ እንትን ብላለች እና ያው አብረን መቆየ ቆየን እዛው እያለን።
የዛ ዕለትማ ወደ ቤተሰቦች አብራችሁ አድራችሁ የዛ ዕለት ወደ ቤተሰቦቿ
ወደ ቤተሰቦች አዎ ተመለሰች።
እሺ።
ከዛ በሌላው ቀንም እንደዚህ አብረን በቃ በጣም ፍቅር ውስጥ ገባ ነው ሁለታችንም። በሌላው ቀንም እንደዚህ ነው እያልኩ አስቸግራታለሁ። አሁን ማንን አስፈቅዳት እንዳሽ ምን ብላት እንትን ምን ምክንያት ትፍጠር? ከዛ እንደው ከቤትሽ ውልቅ ብለሽ ከቤት ጥለሽ ውልቅ ብለሽ እንዲሆን ነይ ብዬ አስገደድኳት እኔ ማለት ነው።
በቃ የራስሽ አግብተሃት ማትገላገል
ነው ነበረ የኔ እሱን ነበረ፣ ግን ያው አልተመቸ ከሁኔታው ጋር አልተመቸኝም። እየነገርኩሽ እኮ ነው ውትድርና እና ፍቅር ትንሽ ከባድ ነው ለማለት ነው።
Okay፣ እሺ።
እና እንደዛ ስላት ልጅቷ ያው ከቤቷ ልብሷን ብቻ የለበሰችውን ልብስ ብቻ ለብሳ ከቤቷ ሌሊት ወጥታ መጣች። ምንም ሳትነግር ማለት ነው።
ምንም ሳትይዝ ለቤተሰቦቿም ሳትነግር ጠፍታ መጣች አንተ ጋር።
ጠፍታ ቤቱን እንትን ብላ ጠፍታ መጣች። ለእኔ ብላ ማለት ለእኔ ብላ መስዋዕትነት ከፍላ ነው እንግዲህ ጠፍታ መጣች። እኔም በቃ አንዴ እንግዲህ ወደዚህ ይሉኛል፣ አንዴ ወደዛ እንደዚህ እንግዲህ ታውቂያለሽ ሁሉን ነገር በቃ አልተመቸኝም። እሷን ለመንከባከብ እሷን
ድረስ መጣች።
አዎ፣ ካምፕ መጣች። በቃ ገባች እዛው እኔ ጋር ማለት ነው። ያው ከጓደኞቼ ጋር ተዋወቀች እዛ በቃ እንትን ማለት ጀመረች፣ መኖር ጀመረች ምናምን።
አለቃህ ምንም አላላትም? አለቃህ ምንም
ምንም አላላት። የለም ምንም አይሉም። በእሷ የመጣን ወደኋላ ስለማል ያው ያውቃሏ የዝም እንደማል ምናምን ማለት በጣም እንትን ስለምላ እንትን እላቸዋለሁ። እና በዛ ምክንያት በቃ ብዙ ነገር በእሷ ምክንያት ብዙ ነገር ነው ያሳለፍኩት። ያው እና ከዛ ልጅቷ ለካ እርጉዝ ናት። እኔ ግን ይሄን አላውቅም። ልጅቷ እየወፈረችብኝ ምናምን መጣች። በቃ ሁሉ ነገሯ ወፈር እያለች መጣች። ከዛ ምንድነው ወፈርሽ ስላት አይ ምቾት ነው ትለኛለች። እሷ ለካ እርግዛ ነው፣ ግን ለእኔ ለመንገር ፈራች። በቃ ይሄ ልጅ አርግዣለሁ ካልኩት ጥሎኝ ይሄዳል፣ በቃ እምቢ ይለኛል ምናምን ብላ ይሁን እንጃ።
ጥለሃት እንዳትሄድ ፈርታ ማርገዟን ከነገረችክ።
አዎ፣ ከዛ እንደዚህ በብዙ ቆየን። እንዲሁ የሆነ ጊዜ እንዲሁ ተጣላን። በቃ እንደምትወደኝ ካወቅኩ በኋላ እኔም የትም አትሄድም ብዬ ብዙ በቃ ማጣጣት ጀመርኩ። የሆነ በቃ ሂጅ ወደዛ፣ እንዲሁም ሂጅ ወደ ቤትሽ ምናምን ሁሉ ማለት ጀመርኩ። ያው እንግዲህ በፍቅር መሀል ብዙ ጥላቻ ስላለ እንደዛ ስላት ታለቅሳለች ምናምን። ለካ እሷ በውስጧ እርጉዝ መሆኗ ነው እንጂ ያን ያህል አትታገሰኝም ነበር። እርግጠኛ የጥላቴር ነው። ከዛ እንደዚያ ወደ አዲስ አበባ
እንድትታገስክ ከፈለግሽ ወደ ቤተሰቦች ሂጂ እያልክ እንድትታገስክ ያደረጋት እርግዝናው ነው።
አዎ እርግዝናው ነው። እኔ በኋላ ነው የገባኝ ታውቂያለሽ። ከዛ እንዲሁ ከቤተሰብ ጋር ከሚሄድ ብሞት ይሻላል እያለች ትለኛለች። ከዛ አንድ ቀን ሂጅ ስላት ሂጅ እሺ ምናምን ብላ ወደ አዲስ አበባ ሄዳለች። አዲስ አበባ ሄዳ የሰው ቤት ምናምን ተቀጥራ ማለት ነው።
ወይኔ እናት። እሺ።
ከዛ አዲስ አበባ ላይ በሰባተኛ ወሩ እንደዚህ እኮ እንደ እርጉዝ ነኝ ምናምን ብላ ስትነግረኝ በጣም ማለት በቃ ራሴን ላምን አልቻልኩም። ውሸት ነው ያልኩት። ውሸት ከኔ በፊት የነበረ ጓደኛሽ ነው በቃ ያስረገዘሽ እንጂ እኔ አይደለሁም። ከኔ በፊት ጓደኛ ይኑርሽ አይኑርሽ አላውቅም። ስለዚህ እሱ ሊሆን ይችላል እንጂ እንዴት ታረግሽ ቻልሽ ብዬ ግግም አልኩ እኔ ማለት ነው። እንዴት አንቺ እኮ በቃ አረግዛለሁ እናርግዝ እንውለድ ልጅ ብለሽኝ አማክረሽኝ ነው እንዲህ ያረገዝሽው፣ ለምን እንደዛ አላማከርሽኝም አልኩኝ። ለካ ድንገት ነው ማለት ነው፣ እርግዝና ድንገት ነው ለካ። እሷም ሳታውቀው እኔም ሳላውቀው ማለት ነው። ለምን አላማከርሽኝም? ልጅ እንወልዳለን ብለን ተስማምተን እኮ ነበረ ማርገዝ የነበረብሽ እላለሁ እኔ ማለት ነው። እሷ ደግሞ እንዴት ይሄ እኮ ድንገት የመጣ ነው፣ በቃ ስለምወድህ ከካደኝ የሚካደኝ ብዬ ነው ያረገዝኩት፣ ምንም ማድረግ አልችልም። ስለዚህ አርግዣለሁ በቃ ምናምን አለችኝ። እኔ አልቀበልም፣ የኔ ልጅ አይደለም። ከኔ በፊት የነበረሽ life እኔ ላውቀው አልችልም። እኔና አንቺ ከተዋወቅን ጀምሮ የኔ ነሽ። ከዛ በፊት ምን አይነት life እንዳለሽ ማን እንደሆነ ከአንቺ ጋር የሚኖረው የዛ ልጅ ቢሆንስ በምን አምናለሁ እኔ አልኳት። እሷ በቃ ልታሳመነኝ ብዙ ነገር አለችኝ። ብዙ ነገር ያላለችው ነገር የለም ያላወራችው ማለት ነው። እኔ ብዙ ነገር አልኳት። ደግሞ መጥፎ ነገር የማይባል ነገር ብዙ ነገር ብያታለሁ። ያው እንግዲህ ብዙ የሚባል ነገር አለ። የኔ ልጅ አይደለም ከዛ በፊት እዛ ስትፈልጊ እዛ የነበረውን ጠይቂ፣ እኔ አይደለሁም አባቱ ወይ ለእኔ ያልነገርሽኝ ምናምን ብዙ ነገር አስቀይማታለሁ ማለት ነው። እና እንደዚህ እየተባባልን እየተባባልን መጨረሻ ላይ ያው 2013 አካባቢ 2000 ምናምን ይሄ እንትን ኢትዮጵያ ውስጥ ግጭት የተጀመረው 2012 አካባቢ ነው፣ ሰኔ ላይ። ያኔ ተነስተን ከአጣዬ ተነስተን ወደ ትግራይ ክልል ሄድን። እዛ እንደገባን ስልክ ምናምን ተጠረነፈ፣ ስልክም የለም። በምን በቃ ልጅቷን ላግኛት? እሷን በምን ታገኘኝ?
ለምን ፈለግካት? Already ያረገሽው ከኔ አይደለም አልፈልግሽም ብለህ ዘጋኸው እኮ ጉዳዩን አይደል?
ቢሆንም ልጅቷ ነው በቃ ጸጸተኝ። ግን አሁንም ቢሆን ልጅቷ ማለት የሆነ የኔ ሊሆን ይችላል ብዬ አሰብኩ። ማለት በምታስረዳኝ ነገር አስረድታኝ የኔ መሆኑን ካወቅኩኝ ደስ ብሎ ይለኛል። ግን የኔ ካልሆነስ ብዬ ተጠራጥሬ
ልብክ ይነግርሃል እኮ የአንተ መሆኑን ልብ ስለነገረክ ነው አይምሮክ የተጸጸተው እና እሷን መፈለግ የጀመርከው።
አዎ እንደዛ ሙኜ ግን አርግዣለሁ እያለችኝ እንደዚህ ብር ለመላክም የሚከፈለኝ ደሞዝ ራሱ ለእኔም በቃ በቂ አይደለም። እሷም ብልክላት ወደ 4000 ነው ምናምን አካባቢ ነው።
ነበር የሚከፈልክ የዛኔ?
በቃ ለእኔ ራሱ አይበቃኝም። ምክንያቱም አንድ ቦታ ላይ ስለማንቀመጥ በየቦታው ስለምንዞር እየገዛን ነው የምንበለው። ያደረ ኮቸሮ ሲደብርሽ እየገዛሽ
ምግብ እነሱ በነፃ አይሰጣችሁም እንዴ? ማደሪያና ምግብ በነፃ አይደል የሚሰጣችሁ?
እንትን ነዋ ኮቸሮ ምናምን ይደብራል እና ኮቸሮ ከምትበይ እያልኩ አዎ።
ኮቸሮማ ምን
እና ለ6 ወር ነው ምናምን ስልክ ተጠረነፈ። ከዛ በሰባተኛው ወሩ ምናምን ነው ስልክ ተቀበልንና ደወልኩላት። ስደውልላት እንደዚህ ወልዳ ምናምን ወልዳ ከቤተሰብ ጋር ሂዳ ከእናቷ ጋር ማለት ነው። ከዛ ለምን አባቱን አንጪ ምናምን ይሏታል። ነው ዝም ብለሽ እዛ ከከተማ ወንድ ላጤ ነው የወለድሽው ከማታውቂው እያሉ ያሸማቋታል። ቤተሰብ እናቷ ምናምን ይሰድቧል። እሷ ደግሞ እያለቀሰች እንደዚህ ትለኛለች፣ የአንተ ልጅ ነው እባክህ ምናምን። አሁን እንዴት ብለሽ ነው የምታሳምኝ የኔ ልጅ መሆኑ ምናምን እንዴት ልመን ምናምን እላታለሁ። ጓደኞቼ ይመክሩኛል፣ የአንተ ልጅ ነው ይሉኛል። እኔ ደግሞ ላምን አልቻልኩም። አንዳንዴ በምርመራ ይታወቃል ይሉኛል ልጆቹ ማለት ነው። በምርመራ ይታወቃል ምናምን ይለኛል። እኔ ደግሞ እዛ ሂጄ ምርመራ እንትን ለማለት እንዴት ብዬ ልሂድ? ግዳጅ አልተመቸኝ።
ግዳጁ ብቻ ሳይሆን ግዳጅ ራሱ ባትሆን ራሱ ውድ ነው እኮ ዲኤንኤ የዘር ሀረግ ማስመርመሪያ ውድ ነው።
አዎ ውድ ነው፣ ብሩም ውድ ነው። አሁን አስመርምሬም የአንተ ልጅ አይደለም ቢሉኝ ራሱ ከባድ ነው። ልጅ ነው ቢሉኝ እሺ ችግር የለውም ነበር። ከዛ እንደዛ ሲለኝ ከዛ ለቤተሰብ ቢጨንቀኝ ለቤተሰብ አማከርኳቸው። ለቤተሰብ ማለት እንደዚህ እንደዚህ ተፈጥሮ ነበር።
ለራስህ ቤተሰቦች?
አዎ ነገርኳቸው። አዎ ስነግራቸው በቃ ልጁ እደግ ሲል አንስታ ትላክልን እኛ እናውቀዋለን ምናምን አለ።
በመልክ ሰዎች በመልክ መልኩን አይተው ነው አይደለም የሚለው።
በመልክ ወንድ ነውና ወንድ ነው ልጁ። ቁርጥ ምን ትለኛለች መሰለች ልጅቷ፣ ቁርጥ አንተን ነው በቃ ጥርሱም ፀጉሩም አንተን ነው፣ ወደ እኔ አይደለም አንተን ነው የሚመስለው እያለች ፎቶ ትልክልኛለች። ሳየው በቃ እኔ ጋር ለማመሳሰል ከበደኝ። እንዴት በቃ እያልን እያልን ወደ ስንት አመት ነው፣ ወደ 4 አመት ምናምን ሞላው እንደዚህ እያወራ ማለት ነው። ስለ ልጁ ብቻ እያወራ ሳንገናኝ ወደ 4 አመት። ከዛ ወደ 4 አመት ሆነን እንደዚህ እያወራን ብዙ ብቻ እሷም ተሰቃይታለች፣ እኔም ተሰቃይቻለሁ። በቃ እኔም የሆነ የኔ ልጅ አይደለም ምላት ከአንገት በላይ ነው። በጣም እየወደድኳት በጣም እየፈለግኩት ልጁን ግን የእኔ ካልሆነ የሰው ልጅ እንዴት ላሳድግ ውስጥ የቅርቅር ይለኛል። ታውቂያለሽ፣ አሁን አንቺ ወንድ ብትሆኝ እንደዛ ነው እርግጠኛ ነኝ። ምክንያቱም የእኔ ላይሆን ይችላል ብለሽ ነው የምታስብ መጀመሪያ።
ስታገኛት ግን ድንግል ብትሆን ኖሮ አጠረጠራትም ነበር አይደል?
እሱማ ግልጽ ነው፣ አትጠረጠርም። ግን ከኔ በፊት ሌላ ሰው
ሌላ ፍቅረኛ ከአንተ በፊት ስለነበራት በቃ ያ ነው ያጠራጠረክ፣ የኔ ላይሆን ይችላል ያስባል።
አዎ እሱ ተጠራጠርኩ። በቃ ደግሞ ነበራት አውቃለሁ እንደነበራት ስለማውቀው ልጁን ስለማውቀው እንደነበራት ስለማውቅ በቃ ጠረጠርኩ። እሱ ነው በቃ ከሱ ነው እኮ እኔ ከዛ ልጅ ያ ልጅ አልነካኝም፣ ከንፈሬን ብቻ ነው የሳመኝ ትለኛለች። ምንም አልነካኝም ትለኝ ነበር።
ባይነካትማ አንተ ስታገኛት ድንግል ትሆን ነበረ። እሱ ባይነካት ኖሮ።
አዎ ግን ያ ልጅ ደግሞ በኋላ ሳጣራ ግን ችግር አለበት ይባላል። ሳጣሩ ልጁ እንደዚህ ችግር አለበት ሲባል ልጁ ችግር አለበት እንደዚህ ከንፈር ምናምን መሳም ብቻ ካልሆነ በስተቀር ሌላ ነገር በሽታ አለበት
ማድረግ አይችልም። እና እንደዛ ከሆነ ማን ወሰደው ታዲያ ድንግሏን?
እንደዚህ ይሉኛል። ግን ይህን ለማመን ከበደኛ። እኔ ምን አውቃለሁ? ከዛ በፊት ሌላ ደግሞ ይኖራል ሲብል።
እሺ ቀጥልሽ።
እና እንደዛ ነው። ያው በዛ እየተጠራጠርኩ ምናምን ኖርኩኝ። ወደ 4 አመት ቆየ። ልጁም አደገ። እንደዛ እያወራን በቃ ከዛ ለቤተሰብ ነገርኳቸው። በቃ አሁን ቤተሰብ በቃ ብር ገዜ ትለኛለች፣ ለልጁ ማሳደጊያ እንደዚህ ብር ላክልኝ ትለኛለች። በቃ እኔም ብር በቃ የት ላግኝ እንዴት ልመናት ምናምን ስላቸው ችግር የለውም ፎቶ ብቻ ላኩልን ይሉኛል። ከዛ ፎቶ በኢሞ ላኩላቸው። የአንተ ልጅ ነው ብሎ ቁጭ አሉ ቤተሰብ ማለት ነው።
በመልኩ አወቁት።
አዎ በመልክ በቃ የአንተ ልጅ ነው ብለው ቁጭ አሉ። እህቴ በተለይ ልጅ ያልወለደችም ነበር ታላቅ እህቴ ጭራሽ በቃ የአንተ ልጅ ነው ተቀበላለች። እንዲሁም ወደ እኔ ላከው ወደ እኔ ላካት ልጅቷን አለች።
ሴት ነበረች
ያሳድጋለሁ አንተ ከፈራህ
ሴት ነበረች የተወለደችው?
ወንድ ነው ልጁማ የተወለደ ወንድ ነው። የኔ ታላቅ እህት ልጅ አልወለደችም። አዎ ታላቅ እህቴ አልወለደችም ነበር ያኔ እንደዛ ስትለኝ፣ አሁን ያው
ወደ እኔ ላካት የምትለው ሚስትህን ከነ ልጅህ ነው።
አዎ እህቴ እንደዛ ትለኛለች። እህቴ የራሷ ቤት አላት እንዲህ ከተማ ላይ ምናምን በጣም ዝንጥ ያለ ባል አለ፣ ግን አልወለዱም ነበረ። ወደ እኔ ላካት በቃ እስከነ ሚስትህ ላካት፣ ችግር የለውም አንተ ግዳጅን ተወጣ፣ በሁለት ልብ አትሁን፣ ትመታለህ፣ እንደዚህ ተው፣ አትጨነቅ፣ ትጎዳለህ፣ ተው ምናምን ትለኛለች። በቃ እህቴ ማለት ነው። በጣም የማረሰው ነገር እንደዛ ትለኛለች። ቤተሰቦችም ያንተ ልጅ ነው። ከዛ ብር ይልኩላታል፣ እኔ ሳላቅ ማለት ነው። በአካውንቷ በቃ ብር ያስገቡላታል። ብር ስልክ ሰጠዋ፣ የእሷን ስልክ ሰጠዋቸው ይልኩላታል ምናምን። ከእሷ ጋር ነው እሷ ከእነሱ ጋር ነው ግንኙነት ናት። እኔ ሰላም እንደሆን ብቻ ስለ እነሱ ስለ ልጁ እንዳላስብ ምናምን በቃ ስለ ልጅቷ እንዳላስብ በቃ እንደዚህ እንዳታጨናንቅ ይሏታል ቤተሰቦች ማለት ነው። እየደወልሽ እንደዚህ ያንተ ልጅ ነው ምናምን አትበይው፣ በቃ ልጁ ከግዳጅ በኋላ እናወራለን እንጨርሳለን ምናምን ይሏታል። ከዛ ልጅቷም ወደ ቤተሰብ ሂጅ ስላት ደግሞ አልሄድም ትላለች። እሷ ጣየናት፣ እኔ ግን ሩቅ ነው ወደ ሌላ ቦታ እና ሩቅ ስለሆነ በቃ እኔ አልሄድም፣ አንተ ጋ ነው መሄድ የምፈልገው። እኔ ብቻዬን እዛ ሄጄ ቁጭ ማለት አልችልም። አንተ ና አልኩ፣ አንተ ካልወጣ ትለኛለች። እኔ ደግሞ እዚህ መውጣት አልችልም ጭራሽ አልኳት። እኔ ሀገሬን ጥዬ የትም አልሄድም ምናምን ብዬ ማለት ነው። አልሄድም ብያት በቃ እምቢ አልኳት። እሷ ደግሞ አንተ ጋር ካልሄድኩ ከዛ እንደዚህ እያልን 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 ያው ወደ መጨረሻ ላይ ቀጥታ የት መጣ መሰልሽ? እንግዲህ የተገናኘንበት ቦታ መጣ። ከትግራይ ክልል ተነስተን እንግዲህ ብዙ ማለት ብዙ ነገር አሳልፈን ማለት ነው።
ብዙ ነገር ካለፈ በኋላ ቀጥታ ምን መጣን? ያው ከዛ ስንጨርስ ሁሉ ነገር ካለቀ በኋላ ስንታረቅ መጨረሻ ላይ ወደ አጣዬ መስመር መጣን። አጣዬ መስመር ላይ በዚህ ደግሞ በዚህ በአማራ ክልል ግርግር ማለት ነው መጣን። እዛ ላይ ደግሞ እንደ አጋጣሚ ተገናኘን ከልጅቷ ጋር። አሁንም ልጁ ከቤተሰብ ጋር ነው። እሷ ግን አጣዬ ሰው ቤት ላይ ትሰራለች ልጅቷ ማለት ነው። እምቢ በቃ እያማረሩ እየሰደቧት የሰፈር ልጆች ምናምን እየሰደቧት በቃ ትሰራለች የሰው ቤት። ከዛ እንደ አጋጣሚ ነይ ብዬ ተገናኘን። አሁንም አብረን መተኛት ማደር ጀመር። ልጁን ላንጠው እንዲህ ሄጄ ታየዋለህ ትለኛለች። አይ ተይ አታንጪው እላለሁ። እኔ ፈራሁ። እንዴት ብዬ በቃ ይኸውልህ ፈራሁ። በቃ እኔ ሙሉ የራሴ የሆነ የማስበው ነገር ነበር ትንሽ የሆነ የማስበው ነገር ስለነበርም ከዛ በኋላ ነው ማየት የምፈልገው። አሁንም ቢሆን ገና ተስፋ አለኝ፣ አየዋለሁ ብዬ አስባለሁ አንድ ቀን። እና ከዛ በቃ እኔ
እስካሁን አላየከውም? አሁን እኮ 6 ዓመት ነው። 2011 ላይ የተወለደው።
አላየሁትም እስካሁን።
እሺ ቀጥል። 2010 የተዋወቃችሁ፣ 2010 ተዋወቃችሁ፣ 2011 ልጅ ወለዳችሁ። አሁን 2016 ነው። ልጁ 6 ዓመቱ ነው።
አዎ፣ ከዛ 2016 ላይ 2016 የድሮ ሚስቴ ናት።
ሆቴል ይዛችሁ ነው? ቤርጎ ይዛችሁ?
አዎ።
ቤርጎ።
እናራለን ምናምን። አዎ። እና ልጅቷ እንደዚህ ትለኛለች፣ ልጁ ላሳየህና በቃ ወደ አረብ ሀገር ላከኝ ምናምን ትለኛለች። ላከኝ ምናምን ትለኛለች። ከዛ እኔ አረብ ሀገር እንዴት ልላክሽ? ለምን ትሄጃለሽ? እኔ የራሴ ዓላማ አለኝ። የኔ ዓላማ ደግሞ ሰላም አስከባሪ ይባላል፣ ወደ ውጭ ሀገር ማለት ነው። እዛ እንደሚሄድ እርግጠኛ ነኝ። አሁን እንደዚህ ካለቀ በኋላ ወደዛ እንደሚሄድ ብቻ በህይወት እንኳን ተረፍኩ እንጂ እንደሚሄድ እና ተመልሼ ደግሞ ሁሉም ነገር እንደምፈታ እርግጠኛ ስለነበርኩኝ ቆይ አንቺ አትሂጂ፣ እኔ እንደዚህ አይነት ዓላማ ስላለኝ ጠብቂ ምናምን ስላት ጭራሽ አልሰማም አለችኝ። እና አሁንም ትደውልልኛለች። ሸኘኋት ወደ ቦታዋ ማለት ነው። ወደ ቦታዋ ከሸኘኋት በኋላ ትደውላለች። እኔ ልሄድ ነው እንደዚህ ትኬት ቆርጫለሁ፣ ምንድን ነው አዲስ አበባ ሄጄ ምንድን ነው አድርጌያለሁ አለች። ቤዛ ቆርጫለሁ ምንድን ነው ቆርጫለሁ ልሄድ ነው ምናምን አለች። እና ይህን ያህል ብር ላክልኝ አለች። ብሩን ለመላክ ሳይሆን እኔ ያስጠላኝ በቃ መሄድ እንዳትሄድ ፈልጌ ነው። ከዛ ልጅቷ ለካ በሌላ ወንድ እንደዚህ አገባሃለሁ ብላ እንደዚህ ከዚህ በፊት የምታወራውን ማለት ነው አገባሃለሁ እንደዚህ በቃ አንተ ለአንተ ሆናለሁ ብላ ከዛ ብር ተቀብላ ወደ አረብ ሀገር ሄዳለች። 25,000 ብር ነው ምናምን ተቀብላ ማለት ነው ከሌላ ሰው።
ልጁን የት ትታ? ልጁን ማን ጋር ትታ?
ከቤተሰብ ጋር
ልጁን ያንተ ቤተሰቦች ጋር ትታ?
ቤተሰቦቼ ብር ይልካሉ ለልጁ ማለት ነው። ችግር የለውም ለልጁ ማለት ነው። ግን እሷ ደግሞ ለምትሄድበት ነው ወደ አረብ ሀገር ለምትሄድበት ብር ስጠኝ ትለኛለች። እኔ እንዳትሄድ ፈለግኩና በቃ አልክም አልኩ። ከዛ ሌላ ጓደኛ ጋር የምትጀናጀነው ነበረች። ሌላ እንትን ፌዴራል ነው ልጁ። ከዚያ ልጅ 25,000 ብር ከፍሎ ልኳት አለቀ።
Okay፣ የራስህን ጓደኛ ነው እንደ የጠበሰችው? ልክ እንዳንተ ፌዴራሉ በሰችው ልክ እንዳንተ።
አዎ፣ ፌዴራሉ ማለት አላገኛትም ይመስለኛል ልጁ።
በስልክ ብቻ ነው የጠበሳት፣ በአካል አላገኛትም።
አዲስ አበባ ከሄደች በኋላ አዎ፣ ማለት እኔ እምቢ ስላት ነው ከአዲስ አበባ ሆና ደውላ እንደዚህ እንደዚህ ብለዋለች፣ አሳምነዋለች። ልጁ ልኮላታል። ሄደች። ከሄደች በኋላ እኔ ያ እድል እንደደረሰኝ አላወቀችም። ወደ ሰላም አስከባሪ እድል እንደደረሰኝ ያው የምናወራው በስልክ ነው እንጂ ይሄ data ምናምን አማራ ክልል ስራ ተዘግቶ ነበር አልነበረ? ቅርብ ጊዜ ከ8 ወር በፊት ማለት ነው። ቅርብ ጊዜ ነው የተለቀቀው እና data ምናምን ይሄ ሚዲያ እንደማልጠቀም ስለምታውቅ ከልጁ ጋር ያው በስልክ ምናምን እንትን ብላ ተገናኝታ ሄዳለች አረብ ሀገር። ከዛ ቲክቶክ ላይ ቁጭ አድርገዋለች ልጁ ማለት ነው። እዛ እኔም እድሉ ደረሰኝና እንዳጋጣሚ አሁን ወደ ሱዳን ሰላም አስከባሪ የማስበው አላማዬ ማለት ተሳክቶልኝ ወደ ሱዳን ሄድኩኝ። ሰላም አስከባሪ ሂጄ ቲክቶክ ምናምን ሳገላብጥ እንደ አጋጣሚ ከልጁ ጋር ቁጭ ብላለች። ከዛ ገርሞኝ ማለት ነው ደንግጬ ገብቼ hi ምናምን አልኳት። እሷም ደነገጠች። ምንድን ነው ምናምን አልኳት። አይ ምንም አይደለም፣ ግን ይሄ ልጅ ነው እኮ እንደዚህ 25,000 ብር ከፍሎ ላከኝ፣ እንደዚህ እንደዚህ ብየው እንጂ ሌላ ነገር ግንኙነት የለንም ምናምን አለ ትለኛለች። እና ምን ትለኛለች? አንተ የቤተሰብን ስልክ ስጠኝ፣ የቤተሰብ ስልክ ጠፍቶብኛል፣ የልጁን ፎቶ እንዲልኩልኝ የቤተሰብን ስልክ ስጠኝ ትለኛለች። እኔ አልክም። ምንድን ነው ይሄ ልጁ ባልሽ ነው? ከዚህ በፊት እንደዚህ እየባለግሽብኝ ነበር በእኔ ላይ ነው ወይስ ምንድን ነው ምናምን ስላት፣ የለም በጭራሽ አንተ እምቢ ስትለኝ ተናድጄ እንደዚህ ደውዬ ነው ተናድጄ እንደዚህ ያደረግኩት ምናምን አለችኝ። ከዛ እኔ ብዙ ነገር አልኳት። በቃ ከኔ ላይ እንደዚህ እያደረግሽብኝ ነው፣ ለካ ልጁ ለካ የኔ አይደለም፣ እኔም ለካ ትክክል ነኝ። ዝም ብዬ ነው ለቤተሰቦች ፎቶ ልኬ እንደዚህ ብር እየላኩ የሌላ ልጅ የሚያሳድጉ ምናምን እያልኩ ብዙ ነገር አልኳት። ግን ልጅቷ በቃ እኔ የአንተ ልጅ ነው እባክህ ስላልተረዳኝ ነው እንጂ ምናምን ብላ ትለምነኛለች። የመጀመሪያውን እስበው ያኔ እኮ መድኃኒት የለኝም እያልከኝ ነው እኮ እያልኩ እኮ ነው ግንኙነት ያደረግነው ትዝ አይልም እንደ እሱን እስብ እንጂ ትለኛለች። እሷ ትዝ ስትለኝ ደግሞ ያ ነገር የመጀመሪያው ትዝ ሲለኝ የኔ ልጅ ነው ብዬ አምናለሁ። አንዳንዴ ማለት ነው። መጀመሪያ መድኃኒት ነው የለኝም ብላኝ እኔ ደግሞ በግድ ስላደረግኳት በቃ እሱ ትዝ ሲለኝ ደግሞ የኔ ልጅ ነው እንዲ ብዬ ወደኋላ ሳስብ ጸጸታለሁ እንደገና ማለት ነው። እና ብዙ ግፍ እንደ ማለት እሷ ላይ ብዙ ነገር አሳልፌያለሁ። እርግጠኛ እርግጥ ግን እኔ አላማዬ ይቺ ነበረች እና አሁን ምን እላታለሁ? እኔ አሁን ልጁ የኔ መሆኑን አውቃለሁ። ስለዚህ ይቅር አድርጊልኝ። እስካሁን ብዙ ነገር አድርጌሻለሁ፣ ብዙ ግፍ ሰርቻለሁ በአንቺ ላይ፣ ይቅርታ አድርጊልኝ። እኔ አላማዬ ይሄን ሰላም አስከባሪ እንደነበረ ነግሬሻለሁ እና ተሳክቶልኛል። ከዚህ ስመለስ በቃ የትም ቦታ አብረን እንኖራለን እመኚኝ ምናምን አልኳት ስላት አሁን እንደገና ተመልሳ እሷ እኔ ልታስለምን አይፈልግም። የሆነ ትንሽ እንደ ጢባር ምናምን አደረጋት። ምን እንደሆነ አላውቅም። እንግዲህ ወይ ያኛው ልጅ ወደ ይሁን እኔ ጋር ለመኖር ፈልጋ ይሁን እንጃ፣ ወይ አረብ ሀገር ስለሄደች ብር ስላላት ብሬን ፈልጎ ነው ብላ ይሁን እንጃ። እኔ ከእሷ አንድ ብር አልፈልግም። እኔ ለራሴ አሁን የሆነ አላማ ያሰብኩ ድሮ ሳስበው የነበረበት ቦታ ላይ ነኝ ያለሁ። ግን ልጁ ጸጽቶኝ በቃ እንደዚህ ስነግራት የልጁን ፎቶ አወረደችው። አሁን እዚህ ቲክቶክ ላይ live ላይ ሳወራ ምናምን ሁሉ እየመጣች ሁሉ ትከታተለኛለች። አሁንም እርግጠኛ ትኖራለች ብዬ አስባለሁ። Live ላይ ሳወራ
ካለሽ ግቢና እኔ ላስማማችሁ። ካለሽ ግቢና እኔ ላስማማችሁ። ካለች መግባት ትችላለች
እና live ላይ ሳወራ ትገባና አስገባታለሁ። አስገባትና ቁጭ ብላ አታወራ፣ ጸጥ ብላ አዳምጣ አዳምጣ ትሄዳለች። በውስጥ በ message ምን ትለኛለች መሰለሽ? አይ አንተ ልጅ በቃ ተበላሸ። እሷ የምታስበው እኔ ስለምፈራ ስለምታውቅ ሁሉ ነገር በቃ እሷ የመጀመሪያ ማለት የመጀመሪያ ሴት እሷ ናት ለእኔ ብላ የምታስበው እኔ
እሷ ሁለተኛ እንደሆነች እኮ ነግረኸናል አይደል? የመጀመሪያ አይደለችም እኮ
ነው። ግን እሷ የምታስበው እንደዛ ነው። የሆነ ማለት ስለምፈራ ሁሉ ነገር ማለት የሆነ እንደ fresh ምናምን እንግዳ ማለት የሆነ እሷ እንደዛ ነው የምታስብ። አንተ እኮ እኔ እኮ ከኔ በፊት እኮ ሴት አታውቅም ነበረ። ከኔ በፊት እኮ ሴት ልጅ ቀና ብላ አታይም ነበር።
ማለት እኔ ነኝ ያሰለጠንኩ፣ እኔ ነኝ ያሰለጠንኩ አይነት ነገር ነው የምትልክ።
አዎ ያሰለጠንኩ እኔ ነኝ እኮ። አንተ አሁን አይን ማውጣት ጀመርክ፣ ቲክቶክ ላይ መጀናጀን ጀመርክ፣ ጭራሽ ሁሉ እያለች ታስፈራኛለች ማለት ነው። እና አሁንም ትቀናለች ልጅቷ፣ ትፈልገኛለች ይመስለኝ እና ግን በቃ አሁንም ቢሆን እንደዚህ ስትለኝ block አረኳት። Block አረኳት እና account ቀየርኩ። አሁን ስልኳ የት account
አንተ አሁንም ድረስ ወታደር ነህ?
አሁን ሰላም
ወይስ ጨረስክ? በቃ ወጣክ ከዛ ስራ? ሱዳን ነው ያለኸው?
አልወጣሁም፣ ሱዳን ነው ያለው።
ወይኔ ቆይ ሊቋረጥ ነው ኢንተርኔቱ። ቆይ ላስተካክለው።
ማለት መጀመሪያ የራሴን አላማዬን ለማሳካት ነው ብዙ ነገር የሰሩባት በእሷ የሆነም በቃ ከኔ ውጭ ሌላ ወንድ እንደማትይዝ አትይዝም ብዬ ስለማስብ ነው ያኔ እንደዛ ስላት የነበረ አስቀይማት አስከፋት። መቼም እንደዚህ እያልኳትም ልጁ ያድጋል ብዬ ስለማስብ ቤተሰብ ብር እየላኩለት ስለነበረ እንደዚህ ብዬ ነው ብዙ ነገር ብያታለሁ። ልጅቷ አሁን እኔ አሁን ሱዳን እንዳለው ራሱ ቤተሰብ አያውቅም። ግልጹን ነው የምነግርሽ። አላማዬ ምንድን ነው?
ከዚህ ቦታ ስመለስ ማለት ነው፣ ከዚህ ከሱዳን ስመለስ ሁሉም ነገር እንድትረሳ አረጋታለሁ ብዬ ነው አላማዬ ማለት ነው። ግልጽ ነው የምነግርሽ። ከዚህ ተመልሼ በቃ እሷ ጋር መኖር ብቻ ነው ፍላጎቴ። ምክንያቱም እዚህ ቤት በቃ ብዙ ነገር አሳልፌያለሁ፣ የድርሼን ተወጥቻለሁ። እና ስመለስ ግን ከልጄ ጋር እና ከሚስቴ ጋር መኖር እንደምፈልግ እሷ አይገባትም። ሳስረዳት ምንም ልትረዳኝ አልቻለችም። እና አሁን ያለሁትም
በመጀመሪያ ደረጃ guys comment ላይ አትፍረዱ። ምክንያቱም ይሄ ሰው ስለተጸጸተ ነው እውነቱን የተናገረው። ያደረገውን ነገር እውነት የተናገረው ስለተጸጸተ ነው። So መጸጸት ደግሞ ለመለወጥ ሰው ቤት ተቀጥራ ስንት መከራ አይታ በእርግዝና አፈር ድሜ በልታ ቤተሰቦቿ ይሄኔ እንዴት አንተ ራስህ ብለሃላ ቤተሰቦቿ እየሰደቧት ነበር እነሱ ጋር ስትሆን የነበረው። ይሄ ደግሞ በጣም ያማል። ዲቃላ ይዘሽ መጣሽ እንደዚህ ምናምን እያሉ እያመናጨቁ እየሰደቧት የበታችነት እየተሰማት ይሄኔ ማታ ማታ ስታለቅስ አንተን እየረገመች ይሆናል። ማታ ማታ ስተኛ እያለቀሰች እየረገመች ይሆናል የምተኛው። ምክንያቱም አምናብህ ወንድ ነህ፣ protect ታደርገኛለህ፣ መከታ ትሆነኛለህ፣ ትከላከልልኛለህ ብላ አንተ ውስጥ መታ አንተ ክንድ ውስጥ መታ ገብታ አንተ ግን አውጥተህ አልካት።
እና
ያ ደግሞ ለእሷ በጣም ትልቅ ስብራት ነው። አሁን ከተነሳች በኋላ ከወደቀችበት ሌላ ሰው ካነሳት በኋላ ወንድ ልጅ ደግሞ በተፈጥሮ የጣለውን ነገር ሲያነሱበት አይወድም። ሌላ ሰው ሲያነሳት 25,000 ብር ሰጥቷት አረብ ሀገር ሄዳ አንተም ቢያልካትን ማለት ነው። ሌላ ሰው ምኗም ያልሆነ ሰው ሰጥቷት አረብ ሀገር ሄዳ ህይወቷን
ጋር ግንኙነት አላደርግም። ግን ይችን ዓላማ ካሳካው በኋላ ደግሞ ከእሷ ጋር እንደምኖር እርግጠኛ ነኝ። መቼም ቢሆን እሷ ደግሞ ከሌላ ወንድ ጋር ግንኙነት ታደርጋለች ብዬ መቼም አልጠረጥርም ነበር። አድርጋ ይሁን አላደረገችም እሱ ፈጣሪ ያውቃል። አሁንም ተመልሼ ግን ቀጥታ የሚሄደው ቦታውን ስለማውቀው ማለት ነው የእነሱ ቤታቸው ምናምን እያጠያየኩም ቢሆን እሄዳለሁ። ብዙ ነው የምነግርህ።
ዋናው መጸጸትክ ነው። ግን guys ታውቃላችሁ የመጣው ትናንትና ያቺ እህታችን ትዝ ይላችኋል። ባሏ የሚሰክረው ከዚህ በፊት ሴት ደፍሮ ባሏ የታሰረው እሷን እንዳገኛት ሌሎቻችሁ መሲ ሀበሻ አስገቢያት ውዴ፣ አንቺን ወጥተሻል። መሲ ሀበሻ አስገቢ። ያንተን አንዴ mute ብታደርገው ተደውሎብክ ስለነበረ እኮ ነው። ናት ወይኔ ልጅ ናት የኔ እናት። አንተ ራስክ ልጅ ነክ። ይሄ አንተ ነክ ፎቶ ላይ ያለከው እ ተቋረጠ እንዴ? Mute ነክ እኮ ወንድሜ፣ እያወራህ ከሆነ mute ነክ። Mute ክን አብራው። ልጆች ናቸው ሁለቱም። አይገርማችሁም? ሁለታችሁም ልጆች ናቸው። ይኸው ግን ቅድም ሲል መከላከያ ነኝ ሲል አላመናችሁትም። ይኸው ከነ ዩኒፎርሙ እዩ። እሷ ግን በጣም ልጅ ናት። ጉዴ ፈላ። ትንሽ ናት። እሷ ግን ስንት አመቷ ነው? የኔ ማር።
አቡዬ አለም አለም ነው ወይስ አለም ለማ?
አለም ለማ ነው ወይስ አለም አለም ነው?
አለም አሰፋ።
አለም አሰፋ ነው የሚለው አለሽ። አለም አሰፋማ አንተ የምታውቀው ስሟ ነው። የቲክቶክ ስሟን ነው የጠየቅንክ ወንድሜ።
አዎ አሰፋ ይላል።
አዎ አለም አሰፋ ነው የሚለው መሲሻ። አለም አሰፋ።
እህቴ አለው ወይ please፣ ወይ ደግሞ
አለው ብለሽ ጻፊ። ሌሎቻችሁ comment አቁሙ። በጣም ብዙ comment ስለምትጽፉ እኮ ነው እሷን ማግኘት ያልቻልነው። ሲያምሩ ሁለቱም ደግሞ ሁለቱም ገና ልጆች ናቸው። ድምፅህ ትልቅ ሰው ትመስላለህ፣ ግን ልጅ ነህ ገና። ወንድሜ ስንት አመትክ ነው? እድሜክ ስንት ነው?
27 ነው። 27።
ውይ 27። እኔ በስንት አመት እንደምበልጥ ታውቃለህ? እኔ በ7 አመት እበልጥካለሁ።
ይህን አሁን ያየሽው ከ8 ወር በፊት ነው። መጨረሻ ላይ የተገናኘ ነው። መጨረሻ ላይ እና መጨረሻ ላይ የተገናኘ ነው እና አሁን
ሌላ ፎቶ እሱ ብቻ ነው ያላችሁ ፎቶ?
እኔ አሁንም ቢሆን ብዙ አለ፣ ሌላ ብዙ አለ እና አሁንም
አስታርቃችኋለሁኝ። እዚህ ጋር አምጥቼ ነው ማስታርቃችሁ። ደውዬ አናግሬያት። የት ሀገር ነው ያለችው አለም?
የሳውዲ ነው ያለችው እና እኔ አሁን በጣም ቅር ያለ ታውቂያለሽ፣ ቅር ያለኝ ትናንትና ልጅቷ ስታለቅስ አረብ ሀገር እንግዲህ የሰው ቤት ቁጭ ብላ ብር እየላከችለት እንደገና ደግሞ በጎን ደግሞ ሌላ ሚስት ይዞ ሌላ ጓደኛ ይዞ እዛችኛዋም ጋር ብር እየተቀበለ እንደዚህ ከሁለቱ ሴት ላይ ብር ተቀብሎ ምናምን እንደዚህ የአረብ ሀገር ሴቶች ሲያስለቅስና እንደ ሲል በጣም አዘ
የሚማግጠውን ደግሞ አፋታለሁ። ፍቺው እየማገጠ ነው ብዬ እናገራለሁ። ስለዚህ ማለት ነው እኔ አስታርቅሃለሁ፣ ቃል እገባልሃለሁ ከአለም ጋር፣ ግን አንተ ከሴቶች ጋር በወንድምነትም ቢሆን እንደማታወራ ቃል ከገባህልኝ ነው ይሄን ማድረገው።
እሺ፣ አመሰግናለሁ። እሺ፣ ቃል ገባልሻለሁ። እኔ ትናንትና ነው
በውስጥ አውራኝ ስትልክ እኔ በውስጥ አላወራም በላት። ሴት መታ በውስጥ አውራኝ ስትልክ እኔ ከሴት ጋር አላወራም ፍቅረኛ አለኝ ብለክ መልስላት። ምንም የሚያሳፍር ነገር የለም። እሺ።
እና እሺ፣ ትናንትና የልጅቷን loud አድርጌ ምናምን እዚህ ከጓደኞቼ ጋር ቁጭ ብዬ ነበረ። Loud አድርጌ ሳሰማቸው አዘኑ። እነሱም በቃ የሆነ እንባም ይወጣዋል። እንባ ራሱ ያወጣ ወንድ ናቸው።
ምኑን ስታሰማቸው?
እንደዚህም አለ እንዴ እንደዚህ
አወራታለሁ። አምጥቼ እዚህ ጋር በውስጥ አናግሬት አምጥቼ እዚህ ጋር አስታርቃችኋለሁ። ከዛ ልጃችሁን አብራችሁ ታሳድጋላችሁ። አንተም በወንድምነት በእህትነት የሚባል ወሬ ከሴት ጋር አታወራም። እሷም በወንድምነት የሚባል ወሬ የለም። ወንድምነት እህትነት የለም። ወንድሜ እናቴ የወለደችልኝ ወንድሜ ነው። ሌላው ባዳ ወንድ ወንድሜ ሊሆን አይችልም። በወንድምነት የሚባል ነገር የለም። እንደዛ ተብሎ ይጀመርና ስናወራ እንላመድና መላመድ ፍቅርን ያመጣል። ያኔ መማገጥ ይመጣል። ባለትዳር ሴት በወንድምነት ብላ ከወንድ ጋር ጓደኝነት የምትጀምር ከሆነ፣ በውስጥ የምታወራ የምትደዋወል ምናምን ከሆነ መላመድ ይመጣል። ምንም ቢሆን ያ ወንድ ወንድ ነው። ስለዚህ በማገጥ ይፈጠራል። ስለዚህ ይሄ ባለትዳር